ሰላም፣ እንዴት ናችሁ? እኔ በበኩሌ ደህና ነኝ። በሞባይል ስልካችን አጭር መልእክት ለመላክ የምንጠቀምበት ቴክኖሎጂ በጣም ተወዳጅ ነው። በዚህ የተነሳ የሞባይል ስልካችን ለአጭበርባሪዎች የተመቻቸ ኢላማ ነው። አጭበርባሪዎቹ መልእክት ሲልኩ ብዙ አይነት ዘዴ ይጠቀማሉ። ከነዚህም ጥቂቶቹ ለምሳሌ የሆነ ነገር ወይም ሽልማት ሳያመልጥህ ቶሎ ብለህ መልስ እንድትሰጥ ይጠይቁሃል። ማንኛውም አይነት የግል መረጃህን እንድታቀብላቸው ይጠይቃሉ። ለምሳሌ በሆነ ነገር እያባበሉ መጠቀሚያ ስምህን፣ ማለፊያ ቃልህን፣ የባንክ ነገርህን እንድትነግራቸው ይፈልጋሉ። የሆነ ነገር የተላከልህ ስለሆነ ቶሎ ብለህ እንድትወስድ ይጠይቃሉ። ማጭበርበሪያ መንገዳቸው ተቆጥሮ አያልቅም። የጋራ ማጭበርበሪያ ወጥመዳቸው ግን ይመሳሰላል። ለምሳሌ እነሱ ወደሚፈልጉበት ቦታ ወይም ወጥመድ እንድትቀርብላቸው ይጋብዙሃል። የሚያሳስት link ተጭነህ እንድትገባ ይጠይቁሃል። አንዳንድ ጊዜ ደግሞ የሆነ ፎርም ሞልተህ እንድትልክላቸው ይፈልጋሉ።
በመሰረቱ የራስህን የግል ነገር ለማንም አሳልፈህ መስጠት አያስፈልግም። አጭበርባሪዎቹ አንተን ለማሳመን ብዙ አይነት ዘዴ ይጠቀማሉ። ለምሳሌ የእውነተኛ ድርጅት የሚያደርገውን ተመሳስለው ይቀርቡሃል። የምታውቀውን የሰው ስም እየጠቀሱ የሆነ ነገር እንድትነግራቸው ሊጠይቁ ይችላሉ። ሽማግሌ እንደላካቸው ሆነው ሊቀርቡ ይችላሉ። በነገራችን ላይ ሽምግልና አይደለም ሳይታይ እየታየ ቢሆንም የኢትዮጵያን ሕዝብ ለማታለል የተፈጠረ የባህል ወጥመድ ይመስለኛል። ለማንኛውም በሆነ ወጥመድ እንዳትያዝ የደረሰህን መልእክት መጀመሪያ ታያለህ፣ ሁለተኛ ታስባለህ፣ ሶስተኛ ትቆማለህ ወይም ትሄዳለህ። እነዚህን የጥንቃቄ ባህሪ ለመከተል ከለመደብህ እውነተኛውንና ማጭበርበሪያ መልእክቱን ለመለየት ከባድ መሆን የለበትም። የሰውንም ባህሪ ቢሆን በዚህ አይነት መንገድ መመርመር ትችላለህ። ሁሉም ነገር መለኪያና መመዘኛ አለው ለማለት ነው።
ለምሳሌ ሸሚዝ ለመግዛት በምንፈልግበት ጊዜ መጀመሪያ አይናችን ማየት አለበት። የሆነ ቀዳዳ ወይም የቆሻሻ ምልክት ካየንበት ለመሞከርና ለመግዛት አናስበውም። ለዚህም ነው አይን እና ጭንቅላት በተቻለ መጠን ስህተት እንዳናበዛ የሚጠቅሙን። ሌላውም ሕይወታችን ቢሆን በስኬት የተላበሰ እንዲሆን ተመሳሳይ እርምጃ ይፈልጋል። ደህንነት በጣም አስፈላጊ ስለሆነ ለጓደኛ፣ ለዘመድ እና ለቤተሰብ ይንገሩ። ከዛሬው ቆንጆ ማሳሰቢያ ጋር መልካም ውሎ።